እና እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም እንደኔ ሙሲባ የደረሰበት ሰው የለም ብለዋል። ወላሂ ህይወታቸውን ከመጀመሪያ እስከ መጨረሻ ብታስተውሉ በጣም ኃይለኛ ኃይለኛ ሙሲባ ደርሶባቸዋል። ነገር ግን ደርሳቸው የታገሰ የለም። በጣም ታጋሽ ናቸው። ሱብሓነላህ፣ የትዕግስት አባት። ያ ምድር ላይ እንደርሳቸው የተፈተነ የለም፣ እንደርሳቸውም የታገሰ የለም። ሽክራን። እና ከልጅነታቸው ጀምሮ ብዙ ጊዜ በተደጋጋሚ ነግሬያቸዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምሮ ታሪካቸው በሀዘን በእንትን የተሞላ ነው፣ በሙሲባ በአደጋዎች። አላህ ስብሐነሁ ወተዓላ ይሄንን ሁሉ ትልቅ ደረጃ ሊያጎናጽፋቸው ሲፈልግ ያደረገው ነገር ነው። በነገራችን ላይ አንድ ሙስሊም ሙሲባ በሚደርስበት ጊዜ አላህ ደረጃውን ከፍ ሊያደርግለት ነው አይደለም፣ እንዲሁም ያለበትን ኃጢአት ሊምርለት ዘንድ ነው። ኢብኑል ቀይም ምን አለ? አላህ ትክክለኛ አማኝ ባሪያውን በተለያዩ አደጋዎች ይፈትነዋል አሉ። ያንን ሁሉ አደጋ ቢፈትነው ኃጢአትን ሁሉ ሊምርለትና ንጹሕ አድርጎ ከእርሱ ፊት እንዲወስደው ዘንድ ነው ባሪያውን ብለዋል። ገብቶሃል አይደለ? አደጋ በደረሰብን ቁጥር ኃጢአታችን እየተማረ ነው ከታገሰንና ከአላህ ዘንድ ምንዳ እናገኝበታለን ብለን ካሰብን። የተበሳጨና ያማረረ ግን ይሄንን ነገር ያጣል። ግልጽ ነው አይደለ? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ህይወታቸው ከልጅነታቸው ጀምሮ ገና እንደተረገዙ ነው። እናታቸው አርግዛቸው ነው አባታቸው የሞተው ገና ሳይወለዱ ነቢያችን ሰለላሁ ዐለይሂ ወሰለም። ልክ አሚና አርግዛቸው አባታቸው ወደ ሻም ይሄዳል ለንግድ። አብደላህ ልክ ሄዶ ሲመለስ አረፍ አለ የተወሰነ ጊዜ፣ ወዲያው ወደ መዲና አካባቢ ሞተ። እዚያው መዲና ተቀበረ። ነቢያችን ሰለላሁ ዐለይሂ ወሰለም አልተወለዱ፣ ገና ሳይወለዱ ነው አባታቸው የሞተው። የቲምነት ብዙ ደረጃ አለው። አባት ከተወለደበት በኋላ የሚሞት አለ። አባት ልጁን አይቶ የሞት አለ። እንዲሁም ደግሞ አሳድጎት የሞት አለ። በጣም አደገኛውና አሳዛኙ ከባዱ የየቲምነት አይነት ግን አባትህን ሳታይ ሲሞትብህ ጊዜ ነው። ልክ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ቢያንስ አይተኸው እንኳ ቢሞት ይሻላል ትላለህ። ግልጽ ነው አይደለም? እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም አባታቸው ሳይወለዱ ሞተባቸው። ከዚያም እርሳቸው እናታቸው እንትን አለች፣ አሳደገች፣ አደጉ ከሀሊመቱ ሳዕድያም ጋር ከእርሳቸውም ጋር። ከዚያ በኋላ ልክ 10 ዓመት ሲሞላቸው እናታቸው አሚና የአባትህን ቀብር ና ላሳየህ ብላ ወሰደቻቸው። ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ወሰደቻቸው። ከመካ እስከ መዲና 500 ኪሎ ሜትር ነው ያጀማ። ከመካ እስከ መዲና 500 ኪሎ ሜትር በእግራቸው ነቢያችን ሰለላሁ ዐለይሂ ወሰለም ከእናታቸው ከአሚና ጋር የአባታቸውን ቀብር ለማየት መዲና ሄዱ። ሄዱና አዩት። ከዚያ በኋላ አባ እያሉ ከዚያ እንደምንም መንጭቃ አነሳቻቸው። 10 ዓመታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም፣ ገና ህፃን ናቸው። ከዚያ አነሳቻቸውና አሚና ልትመልሳቸው ከመዲና ጉዞ ጀመረች ወደ መካ። እየመጣች እያለ ልክ 150 ኪሎ ሜትር አካባቢ ከመዲና እንደተጓዘች ወደ መካ ደከማት እናታቸው አሚና። ከዚያም በኋላ ቁጭ አለች፣ አረፈች፣ አልቻለች። እዚያው አርፋ መንቀሳቀስ አልቻለችም፣ ሞተች እዚያው። አስባችሁታል? ሞተች እናታቸው እዚያው። አባታቸው ሳይወለዱ ገና ሞተባቸው። እርሱን ለማየት አባዬን ቀብራ ያለሁኝ ብለው ከእናታቸው ጋር ሂደው ከዚያ በኋላ ሲመለሱ መንገድ ላይ፣ መሀል መንገድ ላይ እናታቸው ሞተች፣ በረሃ ሜዳ ላይ ገና 10 ዓመታቸው። ከዛ እንዲህ እቅፍ አድርጋቸው ነበር። የመጨረሻ ህይወታቸው ሀሊመቱ ሳዕዲያ ስትናገር ምን ብላለች? እርሷ ስትንከባከባቸው የነበረች ሴት ነች፣ አብራቸው ነበረች ነቢያችን ሰለላሁ ዐለይሂ ወሰለም እና ከእናታቸው ጋር ሀሊማ የምትባል እሙ አይመን። እርሷ ምን ትላለች? የመጨረሻ እንትኑ ላይ በቃ ነቢያችን ሰለላሁ ዐለይሂ ወሰለም እቅፍ አደረገቻቸው፣ እናታቸው አሚና ማለት ነው። ከዚያ በኋላ ሀሊማ አነሳቻቸው ነቢያችን ሰለላሁ ዐለይሂ ወሰለም፣ በቃ ሙታለች ሙሐመድ እያለች እማ እያሉ እያለቀሱ ማለት ነው። ከዚያ እንደ ሞተች በቃ እንተን ብላ ይዛቸው ሄደች። አስክሬኗ ተቀበረ። ከዚያ በኋላ ያንን ጉዞ መጡ። እንዳጠቃላይ ልክ ከ10 ዓመታቸው በኋላ ደግሞ ያሳደጋቸው አቡ ጣሊብ፣ አቡ ጣሊብ የሚባለው አጎታቸው ነው። የነ ዓሊይ ብን አቢ ጣሊብ የነ ጃዕፈር ምናምን አባት።
አጎታቸውን ያሳደጋቸው እርሱ ነበርና እና አልይ ብን አቢ ጣሊብ ህፃን ናቸው። እነርሱን የግድ ለመንከባከብ ደግሞ እኔ አደግኩኝ አሉ። ታውቃላችሁ፣ ሱብሓነላህ። ስለዚህ እኔ እየሰራሁኝ አጎቴ አንተን ማገዝ አለብኝ አሉ። አልተቀመጡም ቤት በልጅነታቸው ጀምረው ማለት ነው። ከ10 ዓመታቸው በኋላ አጎቴ በቃ አንተ የማስተዳደር አቅሙ እንትን እያልክ ነው፣ እያረጀህ ነው፣ ልጆችህም ህፃን ናቸው፣ እኔ መስራት አለብኝ፣ ላግዝህ ይገባል አሉ። በልጅነታቸው ስራ መስራት ፈለጉ። ከዚያ ምን ጀመሩ? መካ ፍየል ጥበቃ ጀመሩ። ነቢያችን ሰለላሁ ዐለይሂ ወሰለም እየተቀጠሩ ፍየል ይጠብቁ ነበር። ይህ የነቢያችን ሰለላሁ ዐለይሂ ወሰለም መገለጫ ብቻ አይደለም፣ የሁሉም ነቢያት መገለጫ። ሁሉም ነቢያት ፍየልን ጠብቀዋል። ፍየል እየጠበቁ ነቢያችን ሰለላሁ ዐለይሂ ወሰለም ቤተሰብ ያስተዳድሩ ነበር፣ ህፃን ሆነው በዚያ በለጋ እድሜያቸው ማለት ነው። እና ይሄንን እየተናገሩ እያለ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰሓቦች ጠየቋቸው፣ እንዴ ፍየል ትጠብቅ ነበር አሏቸው። ነዓም ኩንቱ አርዓሃ ሊአህሊ መካ ቢቀራሪጥ አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። አዎ ለመካ ሰዎች በተወሰኑ ፍራንኮች እጠብቅ ነበር ፍየልን እየተከፈልኩኝ አሉ። አንተ ብቻ ነህ ሲባሉ لا ما من نبي إلا وقد رعى الغنم አሉ። አንድም ነቢይ የለም ፍየል የጠበቀ ቢሆን እንጂ አሉ። ለምንድን ነው ፍየል እንዲጠብቁ ነቢያቶች አላህ አስቀድሞ ይሄን ነገር እንትን ያደረጋቸው ነቢያቶችን? ነቢያቶች ሁሉም ፍየልን ጠብቀዋል። ለምንድን ነው እንዲጠብቁ ያደረጋቸው ከተባለ يتعلموا الصبر ትዕግስትን ይማሩ ዘንድ ነው። ዳዕዋ ወደፊት ታላቅ ነቢይነት ይጠብቃቸዋል፣ ህዝብን ለማስተማር የዛኔ ትዕግስት ይጠይቃል። ፍየል ትዕግስትን ታስጨርሳለች፣ ትዕግስትን ታስጨርሳለች። በዚያ ስትላ በዚያ በዚህ በዚህ እና ይሄንን ያደርጉ ነበር። በዚህ ሁኔታ አደጉ፣ ቤተሰብ እያስተዳደሩ። ልክ እንትን ካሉ በኋላ አገቡ ምናምን፣ ልጃቸውን እንደየወለዱ ልጆቻቸው ሁሉ ይሞቱባቸው ነበር። ሁሉም ልጆቻቸው በህይወት እያሉ ሞቱባቸው። በህይወት እያሉ
ቀነሰ።
ፋጢማ ብቻ ስትቀር፣ ፋጢማ ብቻ ነች ከልጆቻቸው ሁሉ ከእርሳቸው በኋላ የሞተችው። አይና እያየ ሁሉም ልጅ ሲሞትብህ ምን ይሰማሃል? እና በጣም ከባድ ፈተናዎችን አስተናግደዋል ነቢያችን ሰለላሁ ዐለይሂ ወሰለም እያስተማሩ ዳዕዋ እያደረጉ መካ ላይ ገና አዲስ ልክ መካ ሄደህ እንድትሰግድ ብሎ አላህ ስብሐነሁ ወተዓላ ሲያዛቸው ካዕባ ሄደው ለመጀመሪያ አካባቢ እዚያ ቆመው እየሰገዱ እያለ እዚህ ለጣዖቶቻችን የማትሰግድ እርሳቸውን የምታወግዝ ነህ እናንተ አትሰግድም ብለው ከለከሏቸው የመካ ከሃዲያኖች። ከዚያም በኋላ እየሰገዱ እያለ ስጁድ እያደረጉ የግመል እንግዲህ ልጅ ታውቃላችሁ፣ ከግመሏ ጋር ተከትሎ የሚወጣው እንግዳ ልጅ የሚባለው እርሱን አምጥተው ነቢያችን ሰለላሁ ዐለይሂ ወሰለም ላይ ስጁድ ላይ ሳሉ ጣሉባቸው። መነሳት አልቻሉም። ቀጥ ማለት እንዳለ ሰሃቦች እንዳያነሱላቸው አንዱ ቢያነሳ ይገሉታል። የመካ ንጉሶች ናቸው። ከዚያም በኋላ ልጃቸው ፋጢማ መጣችና አነሳችላቸው። ሕፃን ነበረች። እንዳጠቃላይ ይህን ሁሉ አስተናግደዋል። ከዚያም በኋላ በሌላ ጊዜ ወላሂ ከዚህ በኋላ ግን የምትሰግድ ከሆነ አላቸው፣ እንትና ማለት ነው አቡጃህል፣ የምትሰግድ ከሆነ ከዚህ በኋላ ይሄንን ትልቅ ድንጋይ ነው የምጭንብህ አላቸው። መጥተው እየሰገዱ እያለ ቀጥታ ድንጋዩን አነሳና ሊጭንባቸው ሄደ። አጠገባቸው እንደደረሰ ደንግጦ ወደኋላ ተመለሰ። አቡጃህል ምን ሆንክ ጣልበት እንጂ አሉት። ወላሂ ልጥልበት ብሎ ተወራርዶ ነበር የመጣው። እንዳለ የመካ ንጉሶች አጠገባቸው ናቸው። ሲመለስ ምን አላቸው? ወላሂ እኔ ያየሁትን ባያችሁ አላቸው አቡጃህል። ምን አየህ ተብሎ ሲጠየቅ ልክ ልጥልበት ስል በእኔና በእርሱ መካከል ኃይለኛ የእሳት ጉድጓድ ነገር አምላክ ሲያሳየኝ አየሁኝ አለ። ግልጽ ነው አይደለም? ኃይለኛ የእሳት ጉድጓድ ነገር እንዲህ በጣም ረጅም ማለት ነው። እንዲህ አይነት ነገር በመካከል አየሁኝ። ወደ እርሱ ብጠጋ ኑሮ እዛ ጉድጓድ ውስጥ ገባ ነበር አለ። ይህን ያደረገላቸው አላህ ስብሐነ ወተዓላ ነው ሊከላከልላቸው በዚያን ጊዜ። ከዚያ በኋላ አላህ ስብሐነ ወተዓላ ሁሉን ነገር እንዳጠቃላይ አመቻቸላቸው። በጣም በርካታ ሙሲባዎች ደርሰውባቸዋል። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ታግሰዋል። እሺ፣ እና ወንድማችን በሁሉም ሙሲባ ላይ ወዲያው ትዕግስት ልናደርግ ይገባል። ምንዳውን የሚያስገኘንም እንደዛ ሲሆን ጊዜ ነው።
እሺ አባቴ፣ ዘካ በሆነ ነገር ሳይመች ቀርቶ or በሆነ ነገር ብቻ ቢያልፍህ ምን ማድረግ ነው ያለብህ?